ሌላ ሰው እያናገርኩ እንዳይመስላችሁ። ይኸው ርዕሱን አይታችሁታል። በስጋ የተገለጠ አንድ አምላክ እግዚአብሔር አብ ቁጥር 2 ነው የሚለው። አዞረዋለሁ። ሲፈልጉ መጽሐፍ ቅዱስ ውስጥ ያለውን ቃል ሲፈልጉ ሲፈልጉ ይቀበሉታል። ሳይፈልጉ ሳይፈልጉ ግን ትተውት ነው የሚያልፉት። ይሄ የስህተት አስተማሪዎች ባህሪ ነው። የስህተት አስተማሪዎች ባህሪ ነው። ደጉ ከበደ ይሄን ትምህርት፣ ይሄን የስህተት ትምህርት ከየት ነው ያመጡት? Really መጽሐፍ ቅዱስ ነው ያስተማራቸው ወይስ ሌላ ምንጭ አለ? በማስረጃ ላይ የተመሰረተ ነገር ማድረግ ስላለብን እሺ ቪዲዮዬን ወደዚህ ላምጣ። ይሄ ፊት ለፊታችሁ የምታዩት መጽሐፍ በደንብ እንድታዩት ወደዚህ ጋር ላምጣው። ከመጀመሪያው ጀምሮ መጽሐፉ ምን እንደሆነ፣ ደጉ ከበደ መጽሐፍ ቅዱስን የመጽሐፍ ቅዱስ አንዳንድ ጥቅስ በመጥቀስ ሊያደናግሩ የሚሞክሩት ትምህርተ መለኮት በመባል የሚታወቅ በቄስ ተክለማርያም ገዛኸኝ ዶክተር የተጻፈ ነው። ከዚህ መጽሐፍ ላይ ነው ሰውየው አሁን የሚያወሩትን ነገር የሚያወሩት። ሰውየው አሁን የሚያወሩትን ነገር መጽሐፍ ቅዱስ አይደለም ምንጫቸው። የመጽሐፍ ቅዱስ አንድና ሁለት ጥቅስ በመጥቀስ የመጽሐፍ ቅዱስ ትምህርት ነው ብሎ ማምታታት የስህተት አስተማሪዎች አይነተኛ መለያቸው ነው። እግረ መንገዴን በደንብ አድርጌ ልንገራችሁ። በቀደምም ኤርሚያስ ቤት ይህንን ምሳሌ ተጠቅሜያለሁ፣ አሁን እጠቀመዋለሁኝ። አገር ቤት ዱሪቶ የሚባል ልብስ አለ። ይሄ ዱሪቶ እላዩ ላይ የሌለ የጨርቅ አይነት የለም። ሰው በትክክለኛው ብርድ ልብስ፣ በፋብሪካ ተሰርቶ በወጣው ብርድ ልብስ ምትክ እሱን ይለብሳል። እሱን ይለብሳል። የሚገርም ነገር ነው። ዱሪቶው ላይ የሌለ የጨርቅ አይነት የለም። የሌለ አንዱ ካኪ፣ አንዱ አቡጀዴ፣ አንዱ ምናምን እንደዚህ። እዚህ የሐዋርያት ቤተክርስቲያን ትምህርት፣ የብዙ የስህተት አስተማሪዎች ትምህርት፣ ኢ መጽሐፍ ቅዱሳዊ የሆነ ሐሳብ ይዘው የሚመጡ ሰዎች ትምህርት በጠቅላላ አይታችሁት ከሆነ በደርዛዊ ነገረ መለኮት ሰበብ፣ በደርዛዊ ነገረ መለኮት ሰበብ የሚፈልጉትን ጥቅስ ከዚህ የሚፈልጉትን ጥቅስ ከዛ ያመጡና ልክ እንደ ዱሪቶ ይገጣጥሙታል። ከዛ በኋላ የብርድ ልብሱ ምትክ ያደርጉታል። ነገረ ድህነት ላይ ብትሉ፣ ነገረ ስላሴ ላይ ብትሉ ያሉ ስህተቶች ሁሉ ከዚህ የሚመነጩ ናቸው። ስለዚህ ደርዛዊ ነገረ መለኮትንና በተበጣጠሰ ጥቅስ የሚሰራ ትምህርትን መለየት የቅዱሳን ድርሻ ነው። ለዚህ ነው መጽሐፍ ቅዱስ ምን ይላል የምንለው። መጽሐፍ ቅዱስን በአግባቡ ስናነብ ስነ ጽሁፉ matter ያደርጋል፣ ሰዋሰው matter ያደርጋል፣ ታሪካዊ ዳራው matter ያደርጋል። ለምን ያላችሁ እንደሆነ የመጽሐፉ የመጀመሪያ ተደራሲዎች እኛ ስላልሆንን Only Jesus ኦች ይህንን አይቀበሉም። ተክለማርያም ገዛኸኝ የዚህ ድርጅት መስራች፣ እንግዲህ ደጉ ከበደ ከተክለ ማርያም ነው የተቀበሉት። እሳቸው ማገልገል አቅቷቸው በአልጋ ላይ በወደቁ ጊዜ፣ በታመሙ ጊዜ በቀጥታ ለደጉ ከበደ ነው ያስተላለፉላቸው። ደጉ ከበደ የተክለ ማርያም ገዛኸኝ የእምነት ልጅ ናቸው። የእምነት ልጅ ናቸው። At the same time ይሄ Only Jesus ብለን እኛ የምንጠራው ራሱን ደግሞ የሐዋርያዊት ቤተክርስቲያን ብሎ የሚጠራው ድርጅት ዋና አስተዳዳሪ ናቸው አሁን ደጉ ከበደ። ስለዚህ እሳቸው የሚናገሩት ነገር የድርጅቱ አቋም ነው። የድርጅቱ አቋም ነው። የሄቨን የምናምን አቋም አይደለም። Okay፣ ሰውየው ትምህርታቸውን ከየት ነው ያመጡት? ራሳቸው ተክለማርያም ገዛኸኝ ትምህርታቸውን ከየት ነው ያመጡት ያላችሁ እንደሆነ ይሄንን መጽሐፋቸውን ስታነቡ ሰውየው መገለጥ ከየት እንዳገኙ ይናገራሉ። እመለሳለሁ። እዚህ ትምህርት 3 ጋር እመጣለሁኝ። እሺ ደርሰናል መሰለኝ። እሺ ይኸው ስለ እግዚአብሔር መገለጥ የሚያወራው ክፍል ላይ እኚህን ሰውዬ እንግዲህ በደንብ ተመልከቱ። በአድዋ ከተማ ፎርስታል በሚባል የሚስዮን ትምህርት ቤት doctrine ስንማር ይላሉ፣ ማን ያስተምራቸው እንደነበረ አይታወቅም። በወቅቱ ታዋቂ የነበሩትን የ350 ሃይማኖቶች አመሰራረታቸውንና doctrine ኣቸውን ስናጠና ከነዚህ ሃይማኖቶች ሁሉ የትኛዋ ናት የክርስቶስ ሙሽራ የሚል ጥያቄ ተፈጠረብኝና እጅግ ለማወቅ ጓጉቼ መምህሩን ከነዚህ ሁሉ ሃይማኖቶች የትኛዋ ናት የክርስቶስ ሙሽራ የምትሆነው ብዬ ጠየቅኳቸው። መምህሩም ጥያቄው እጅግ ስለከበዳቸው ቢያንስ ለ40 ደቂቃ ያህል ጣታቸውን በአፍንጫቸው ላይ ሰቅለው ማሰብ ቀጠሉ። እኔም ቢያንስ ቢያንስ የራሳቸው ሃይማኖት እንኳ የክርስቶስ ሙሽራ ትሆናለች እስከማይሉ ድረስ ስለተጠራጠሩ እጅግ እያሳሰበኝ ሄደ። ለራሴም እውነት የት ናት የሚል ጥያቄ ተፈጠረብኝ። የቴዎሎጂ ምሁር ሆነው ለጥያቄው መልስ ሊያገኙ ስላልቻሉ እያመነቱ ከቆዩ በኋላ ምናልባት አሉና ደግመው ደጋግመው ምናልባት ካሉ በኋላ ከእያንዳንዱ ሃይማኖት ጥሩ ጥሩ ጥሩዎቹን መርጦ በሰማይ አንድ መንጋ ይፈጥር ይሆናል አሉና አበቁ ይላሉ። ይሄ ውሸት ነው። የነገረ መለኮት አስተማሪ የሆነ ሰው እንደዚህ አይነት መልስ ሊሰጥ አይችልም። ፈጠራ ይመስለኛል። ከዛ በኋላ እንግዲህ ሰውየው እንዲህ ብለው ይናገራሉ። እኔም ይላሉ በመልሱ እጅግ ተጨነቅኩ። ሰው በከንቱ እንደሚደክም ገባኝ። እንኳንስ የሌላውን ሊያውቁና የያዙት ሃይማኖት እንኳ እውነተኛ ነው ማለት ባለመቻላቸው በከንቱ እየደከሙ እንዳሉ ገባኝ። ከዛ አንድ ነገር አደረጉ። ተመልከቱ። በዚያ ዕለት ይላሉ ሰውየው መገለጡን እንዴት እንዳገኙ እዩ። የአንድ አምላክ ትምህርት ከየት እንደመጣ ከዛ የጻፉትን አሳያችኋለሁ። ከዛ ደጉ ከበደ የሚለውን ደግመን ትሰማላችሁ፣ የሚሉትን ደግመን ትሰማላችሁ። በዚህ ዕለት እግዚአብሔር በእርግጥ ካለ እውነተኛዋን ቤተክርስቲያን እንዲያሳየኝ እማጸነው ጀመርኩ። እንዲህ እያልኩ እግዚአብሔር ሆይ በእውነት ካለ እባክህን ተገለጥልኝና የትኛዋ ሃይማኖት የእውነት ሙሽራ ልትሆን እንደታጨች ንገረኝ። ብትገለጥልኝና ብታመለክተኝ ወዲያውኑ የእርሷ አባል እሆናለሁ። እና እንግዲህ ተገልጦላቸው በዚህ ይሄ ጸሎታቸው ሲመለስ የተገለጠላቸው ትክክለኛዋ ሃይማኖት ተብላ የተገለጠችላቸው UPCI የምትባለው በኋላ ሰማያዊ ስጋ ትምህርት ሲያስተምሩ ያወገዘቻቸው አሁን ድረስ ይሄ ድርጅት ከ UPCI ጋር በጦርነት ውስጥ ነው ያለው። በዚህ ሰማያዊ ስጋ በሚለው ትምህርት አንድ በአንድ እንመጣበታለን። ከዛ ካልገለጥክልኝ ግን ህልውናህንም ሆነ የመረጥከውን ሃይማኖት መንገድ ማወቅ አልችልም። አምላክ ሆይ ካለ ተናገረኝ፣ ተገለጥልኝ፣ ከሌለ ግን የለህምና ሃይማኖትን መከተል ከዛሬ ጀምሮ አቁሜያለሁ። ካለህ አትቆጣኝ፣ የልቤን ቅንዓትና ፍላጎት ተገንዘብልኝ እያልኩ ሳለቅስ 3 ሳምንታት ያህል አለፈ። ከዚያስ ተመልከቱ ያደረጉትን። ከዚያ ቀጥለው ወደ ጸሎት ቤት መሄድ አቆምኩኝ ይላሉ። እኚህ ሰውዬ በሙሉ ወንጌል ቤተክርስቲያን ውስጥ አገልጋይ እንደነበሩ ወንድማችን ዶክተር ተስፋዬ ሮበሌ ታሪካቸውን በዘገበበት ሰነዶች ውስጥ ተጠቅሷል። በታላቅ ፍርሃት ተይዤ በወለል ላይ ተዘረጋሁና መንቀጥቀጥና መብረክረክ ለብዙ ደቂቃዎች ያዘኝ ይላሉ እኚህ ሰውዬ። ከዚያ ቀጥሎ ተመልከቱ። በዚህ ሁኔታ ውስጥ እያሉ የሆነውን ነገር ልንገራችሁ። እሳቸው ያሉትን ላንብብ ዝም ብዬ ተመልከቱ። ይሄ የተገለጠላቸው ነገር እንዴት ያለ አጋንንት እንደሆነ ተመልከቱ ምን እንደሚል። በታላቅ ፍርሃት ተይዤ በወለል ላይ ተዘረጋሁና መንቀጥቀጥና መብረክረክ ለብዙ ደቂቃዎች ያዘኝ። አሁን ህልውናህን አወቅኩ፣ እገዛልሃለሁ አልኩ፣ እገዛልሃለሁ፣ አመልክሃለሁ እያልኩም ሳለ በሐሳቤ ሐዋርያት እንዴት እንደዳኑ የሚነግረኝ ማን ነው የሚል ነገር አደረብኝ። በዚህ ሐሳብ ላይ እያለሁ ተካ ገብሩ የተባለ ጓደኛዬ ወደ እኔ መጣና በኢትዮጵያ ምድር በየትምህርት ቤቱ መንፈስ ቅዱስ በሰው ላይ መውረዱን ነገረኝ። ቀጥሎም በመንፈስ ቅዱስ ስለተሞሉት ወንድሞች ነገረኝ። እኔም መንፈስ ቅዱስ የሥላሴ ሶስተኛው አካል አይደል እንዴ? በመንፈስ ቅዱስ ከተሞሉ አካል በአካል ውስጥ ሲገባ ይሰነጥቃቸው የለም እንዴ ስለው የ doctrine ጉዳይ ተውና በእምነት ተቀበላለኝ ይላል። ሰውየው ምን ያህል በእውቀት ጸዳ ያሉ ሰው እንደሆኑ የምታዩት አካል ማለት ምን ማለት እንደሆነ እንኳን በቅጡ ያልተገነዘቡ ዶክተር ናቸው። ለሳቸው አካል ማለት ቁስ አካል ብቻ ነው። ወይም አካል የሚለው ቃል person የሚለውን የእንግሊዝኛ ቃል የሚተካው አካል የሚለው ብቻ ነው ብለው ነው የሚያስቡት። ግን የአማርኛ ቋንቋ ሊቃውንት ይሄ አካል ተብሎ ቁስ አካል ብለን እኛ የምንጠራውን ነገር body ብለው ይጠሩታል። መጽሐፍ ቅዱስም mortal body ብሎ ይጠራዋል በፈረንጅ አፍ። ሰውየው እንዲህ አይነት ሰው ናቸው እና ከዛ ከመጽሐፍ ቅዱስ ማስረጃ ጠየቅኩት ይላሉ። ይሄ ልምምድ እንግዲህ በጣም እየጨመረ ነው የመጣው። በኋላ ወደ አዋሳ ሊሄዱ በተዘጋጁበት ጊዜ እንዳላደክማችሁ ይሄን እንትን ላምጣ። አንድ ቀን ከጠዋቱ 11 ሰዓት ኢየሱስ መጥቶ ቀሰቀሰኝና ከተኛሁበት አስነስቶ እንድንበረከክ አደረገኝ። እንደተንበረከኩ አንደበቴ ተከፍቶ ጸሎት ሳልጀምር የእሳት ባህር እንደ መጋረጃ ተከፍቶ ከትኩሳቱ ኃይል የተነሳ የእሳቱ ባህር ወደ ሰማይ እየተወረወረ ይወጣና ይወርድ ነበር። ከዛ ቃላቱም የእሳት ፍም ይመስሉ ነበር። ከፍላቱ ኃይል የተነሳ ፍንጣሬው ከ15 ሜትር ከፍታ በላይ እየተወረወረ ይወጣ ነበር። ሜትር ይዘው ነበር ሰውየው ማለት ነው። ዲያብሎስም በእሳቱ ባህር ዳር ላይ እስከ ወገቡ ድረስ በእሳቱ ባህር እንደተዋጠ ሆኖ ረጅም እጆቹን ዘርግቶ በሰልፍ የሚወጣውን ሕዝብ አህዛብ እያቀፈ ወደ እሳቱ ባህር መሃል ያለ እረፍት ይወረውራቸው ነበረ። እና ያዩት መገለጥ ይሄንን ነው። ያዩት መገለጥ ይሄንን ነው። ልብ በሉ። ቆይተው ደግሞ በንብ ድምፅ በ1960 ደግሞ የሆነ ነገር ላንብብላችሁ። ለጸሎት በተንበረከኩ ቁጥር የሆነውን በ1960 ዓ.ም አዲስ አበባ አቶ ተክለ አብ ቤት ለጸሎት ተንበርክኬ ሳለሁ ጌታ ኢየሱስ ክርስቶስ በታላቅ ነጎድጓድ መጣና አጠገቤ ሲደርስ ነጎድጓዱ ተለውጦ እንደ ብዙ የንቦች ድምፅ ሆነ። እየሰማችሁ ነው። ነጎድጓዱ ተለውጦ እንደ ብዙ የንቦች ድምፅ ሆነ። ከዚያም በምሰማው ነገር ግን ከሚነገሩ ቋንቋዎች የትኛው እንደሆነ ለይቼ በማላውቀው ቋንቋ ይላሉ። በፍጹም ለይተው በማያውቁት ቋንቋ ወደ ሐዋሳ ሂድ የሚል ድምፅ መጣላቸው። ስለዚህ የአንድ አምላክን ትንታኔ የጻፉት ተክለ ማርያም በ1960 በንብ ድምፅ ከመጣላቸው ወይም ነጎድጓድ ሆኖ በኋላ ወደ ንብ ድምፅነት ከተለወጠው የአጋንንት ድምፅ ነው። ዝም ብለን አደለም። ይሄ የሐዋርያት ቤተክርስቲያን ብሎ ራሱን የሚጠራው ድርጅት ሐሰተኛ ነው፣ የክርስቶስ ተቃዋሚ መንፈስ የሚሰራበት ነው ስንል በማስረጃ ነው፣ በማስረጃ ነው የምንናገረው። ይሄ የጥላቻ ጉዳይ አይደለም። ስለዚህ ይሄ የዚህ መንፈስ መገለጥ የነካቸው ሰውዬ ምን ብለው እንደተናገሩና አሁን ደግሞ የመንፈስ ልጃቸው ምን እንደሚሉ ከየት እንዳመጡት እንግዲህ ተመልከቱ። ከዚህ ከትምህርተ መለኮት ላይ በቀጥታ quote አድርገው ነው ሰውየው የሚናገሩት። ሰውየው በትምህርተ መለኮት ላይ ይሄንን ብለዋል። ከዚህ ትምህርታቸው ተነስተው ነው ዛሬ የመንፈስ ልጃቸው መጽሐፍ ቅዱስን ሽምጥጥ አድርገው ክደው ኤሃድ የሚለው ቃል የእግዚአብሔርን ህብር አንድነት አያሳይም ብለው የሚናገሩት። ዶክተር ዳኒ እንኳን አየው። ነጎድጓድ ሆኖ ከዛ በንብ ድምፅ የሚመጣ እግዚአብሔር ነው የሚያውቁት። የመጽሐፍ ቅዱስን እግዚአብሔር አወራለሁኝ። እሺ፣ ከዚያ እንዲህ ብለው ይናገራሉ። እግዚአብሔር የማይደመር የማይቀነስ ብቸኛ አምላክ ነው። ልክ ነው። እግዚአብሔር የማይደመር የማይቀነስ ብቸኛ አምላክ ነው እንጂ የሶስት አማልክት ድምር ውጤት መሆን አይችልም ይላሉ። ሶስት አማልክት አሉ ብለው የስላሴ አማንያን አያስተምሩ። ይሄንን የሚሉት Only Jesus ኦች ናቸው። አንድ አምላክ ነው ያለው በቁጥር። አዎ፣ አንድ አምላክ ነው ያለው። አንድ essence ነው ያለው። አንድ መለኮት ነው ያለው። ይሄ አንዱ መለኮት ግን ሶስት አካል እንዳለው እሱ ራሱ ተናግሯል። በኋላ ላይ እንመጣለን። ቪዲዮቸውን እያዳመጥን ጥሩ ጥሩ ጥቅስ ስላነሱ እዛ ላይ እንመጣለን። ትምህርቱ ከየት እንደመጣ እንድታዩ ነው። መለኮት በህልውናው፣ በባህሪው፣ በጠባዩ፣ በአካሉም አንድ እንጂ ሁለት ወይም ሶስት መሆን አይችልም። ማን ይሄንን የሚለው? መጽሐፍ ቅዱስ? No። ተክለማርያም ገዛኸኝ በትምህርተ መለኮት። አሁን ደግሞ ማን ይሄንን እያለ ያለው? ደጉ ከበደ የድርጅቱ መሪ። ከመጽሐፍ ቅዱስ ነው ይሄን ትምህርት ያመጡት? No። ከእምነት አባታቸው ድርጅቱ ከተመሰረተበት ከተቋቋመበት ትምህርተ መለኮት ከሚባለው መጽሐፍ። Okay። ከዛ እንዲህ ብለው ይናገራሉ። እግዚአብሔር ለሕዝቡ ሲገለጥ የማይታይ መንፈስ አብ ቃሉን በማሰማት መንፈሱን እፍ እያለ በመስጠት ይታወቃል ይላሉ። መጽሐፍ ቅዱስ ግን እግዚአብሔር ለሰው የተገለጠበትን ሶስት መንገዶች በግልጥ ይናገራል። በኋላ ላይ እመጣበታለሁኝ። ደግሜ እንግዲህ እኚህ ሰውዬ ይሄን ትምህርት ከዚህ እንደወሰዱ ካሳየኋችሁ ይሄ ደንበኛ አጋንንታዊ ትምህርት ነው።
ነገር በጣም ልንረዳ ይህንን ድንገት ህብረት የሚለውን ወይንም ደግሞ አንድነት የሚለውን ነገር ነው የሚያሳየው የሚለውን ብዥታ ወይንም ደግሞ ሀሳብ አሁንም ግልጽ ለማድረግ አንዳንድ የእግዚአብሔር ቃሎችን ብናይ መልካም ይሆናል። ነቢያት አንድ እግዚአብሔር የሚለውን እውቀት በቁጥር አንድ መሆኑን እንጂ ሌላ ትርጉም እንዳይሰጠው አድርገው ዘርዝረውታል። እግዚአብሔር የተመሰገነ። በቁጥር አንድ መሆን ላይ ሰው እንዲቆም የሚያደርግ አቀራረብ በዛ አይነት አቀራረብ ዘርዝረውታል።
እዛ ያሉትን በ ignorance ከድኖ ለማስቀመጥ የሚጠቀሙት አንድ trick ምንድን ነው ሲባል ሶስት አምላክ አለ እንደምንል አስመስለው ነው ለሶስት አምላክ ነው መልስ የሚሰጡት። አሁን በደንብ አስተውላችሁ ከሆነ አምላክ እግዚአብሔር አንድ ነው፣ አምላክ አንድ ነው ምናምን እያሉ የሚናገሩት እኛ ሲጀምር ስላሴያን ወይንም ስላሴ አማኞች Trinitarian እኛ ሲጀምር ሶስት አምላክ አለ ብለን አስተምረንም አውርተንም አናውቅም። ታውቃለህ? እንደዛ አይነት ሰው ፓስተር እዚህ መካከላችን ሶስት አማልክቶች ነው። እንደው እሳቸው በተናገሩት ንግግር ራሱ ሶስት ናቸው ካሉ እናንተ መባል አለባቸው ስላሉ okay፣ እንደዛ ከሆነ እኛም ሶስት አምላክ ምንል ከሆነ ሶስት አማልክት ነው ማለት ያለብን እንጂ አምላክ የሚባል ነገር ሊሰራ አይችልም። በዛ በ same logic ብንጠቀም። ስለዚህ እቺ ያነሷት argument እዛ ያሉትን ምን አይነት convincing ምን አይነት ስራ ይሰሩባቸዋል ሲባል ሶስት አማልክት አለ ብለን እንደምናስተምር ያደርጓቸዋል ማለት ነው። እንደዛ አድርገው ነው የሚያስተምሯቸው። በኋላ ላይ more ቪዲዮን እያየነው ስንመጣ እነሱ idea ዎች more prominent እየሆኑ ይመጣሉ፣ እናያቸዋለን።
ቢሾፕ ደጉ ማን ነው ቢሾፕ ተክሌ በተደጋጋሚ ጌታችን ኢየሱስ ክርስቶስ በአካል እንደተገናኛቸው 1960 ላይ የአዲስ አበባ ቢሾፕ ተክሌ እየጸለዩ እያለ እንደመጣ መጽሐፍ ቅዱስ ደግሞ ይዞ መጣ እንዴ ኢየሱስ ክርስቶስ ከሰማይ መጽሐፍ ቅዱስ ይዞ መጣ እንዴ ለቢሾፕ እና እነዚህን ነገር ለማጽደቅ ምን አለ? እቺ አሁን ያነበብኳት መጽሐፍ ላይ አይታት ከሆነ ትምህርተ መለኮት ክፍል 1 ላይ እዚች ጋር ምን ይላል? ስለዚህ እግዚአብሔር በአካል የሚታይ ቢፈለግ የሚገኝ ነው አለ። ምክንያቱም በተደጋጋሚ አግኝቶታላ፣ ተገናኝተዋል ከቢሾፕ ተክሌ ጋር በጣም በተደጋጋሚ። አንዴ 1960 ላይ ይመጣል፣ አንዴ ወደ ሐዋሳ ሂድ እያለ በድምፅ ድምፅ ይነግረዋል። አንዴ መጽሐፍ ቅዱስ ይዞ ከሰማይ፣ ያ መጽሐፍ ቅዱስ የት እንዳለ እስካሁን አልታወቀም፣ ግን ታመጡታላችሁ። Anyway ያንን ነገር ለማጽደቅ ብሎ ሁለተኛ ዜና መጽሐፍ ምዕራፍ 15 ከቁጥር 1 እስከ 4 ያለውን ጠቅሷል። በጣም የድፍረቱ ድፍረት እግዚአብሔር በአካል የሚታይ ቢፈለግ የሚገኝ ነው። የት ነው ተፈልጎ የሚገኘው? የት ነው በአካል የሚታየው? 1960 ላይ አዲስ አበባ መጣ ብሎ ያለውን ትምህርት ለማስተባበል እንደዚህ እንደዚህ ያን ነገሮችን ይጽፋል። 1960 ላይ አይቼዋለሁ ያላትን ለማስተባበል።
አማን direct contradiction ደግሞ አንድ አምላክ የሚለው የእነሱ የእምነት አንቀጽ ላይ እንደዚህ ብሎ ይናገራል። አንቀጽ 1 የሚለው ላይ የማይታይ የማይዳሰስ በሁሉ የሚገኝ በስፍራ የማይወሰን መንፈስ የሆነ አንድ አምላክ ብቻ እንዳለ እናምናለን ይላል። የማይታይ የማይዳሰስ እያለ እዚህ ጋር ደግሞ የሚታይበትን መንገድ ሊያሳይ ይፈልጋል ማለት ነው። ምን ያህል contradict እንደሚያደርጉ just right away።
እግዚአብሔር መራኝ ብሎ ወደዛ church ሄዱ። እዛ church ሄዱና ትንሽ ቆይተው ተመልሰው አጋንንታዊ ነው ብለው መጡ። እንደ እግዚአብሔር መጀመሪያ አጋንንታዊ መሆኑን አያውቅም እንዴ ነው ወይስ እግዚአብሔር አልገባውም? እንዴት ነው እግዚአብሔር ለምሳሌ እግዚአብሔር ሙሉ ወንጌል ሂድ ካለኝ በሚቀጥለው ደግሞ ከዓመት በኋላ ሙሉ ወንጌል አጋንንታዊ ነው ይለኛል እንዴ? ሊል አይችልም። ስለዚህ ምሪታቸው ራሱ አንደኛ መጽሐፍ ቅዱሳዊ አይደለም፣ ታሪካዊም አይደለም። እንደገና ደግሞ የእግዚአብሔርን ድምፅ ራሱ የሚያምታታ ነውና እባካችሁ ተመለሱ ለማለት ነው።
ዋና መሪ ቢሾፕ ደጉ ከበደ እንደሚሉት ሶስት አማልክት በአንድ ላይ ቡድን እያልን በጭራሽ አይደለም። እንዲህ አይነት ትምህርት እኛ ጋር የለም። ይሄንን ማን የፈጠረው ካላችሁ እነሱ ናቸው በቤታቸው የፈጠሩት። ስለዚህ ሊያስረዱን የሚችሉት እነሱ ናቸው። ትምህርተ ስላሴ ላይ ጥያቄ ካነሳችሁ በዚህ መሰረት ነው ልንነጋገር የምንችለው። ስለዚህ ትምህርተ ስላሴ ስህተት ነው ብሎ ለመነጋገር፣ ትምህርተ ስላሴ ስህተት ነው ብሎ ለመነጋገር ከነዚህ አምስት የትምህርተ ሥላሴ መሰረታዊያን መካከል የትኛው ስህተት እንደሆነ መጀመሪያ በግልጽ ማስቀመጥ አለባችሁ። ከዛ በኋላ መጽሐፍ ቅዱሳዊ ማስረጃ ሰጥታችሁ ስህተት መሆኑን ማሳየት መቻል አለባችሁ። መጽሐፍ ቅዱስ አንድ አምላክ ብቻ የለም ይላል ካላችሁ ማስረጃ አምጡ። አብ አምላክ አይደለም ይላል ካላችሁ ማስረጃ አምጡ። ወልድ አምላክ አይደለም ይላል ካላችሁ ማስረጃ አምጡ። መንፈስ ቅዱስ አምላክ አይደለም ይላል ካላችሁ ማስረጃ አምጡ። አብ ወልድና መንፈስ ቅዱስ ልዩ አካላት ናቸው፣ ወይም አብ ወልድ አይደለም፣ አብ መንፈስ ቅዱስ አይደለም፣ ወልድ አብ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ወልድ አይደለም፣ መንፈስ ቅዱስ አብ አይደለም ብሎ መጽሐፍ ቅዱስ አያስተምርም ካላችሁ፣ ቱሚም አንድ አምላክ አምላክነት ምንድን ነው ሲጀመር? ቱሚም ገብተው ሊነጋገሩ ይችላሉ። እንሰጦታለን እድሉን፣ እንሰጦታለን እድሉን በማስረጃ ማውራት ከቻሉ፣ ዝም ብሎ ነገር ካልሆነ ማለት ነው። ለማንኛውም እነዚህን disprove ማድረግ ይጠይቃል በእግዚአብሔር ቃል መሰረት ነው። አለበለዚያ ትምህርተ ሥላሴ ሶስት አምላክ አለ ይላሉ ምናምን ይላሉ የሚለው መቀባጠር ዝም ብሎ መቀባጠር ብቻ ነው የሚሆነውና በዛ ባንደክም ጥሩ ነው የሚሆነው። ወደ ቢሾፕ ደጉ ከበደ ልመልሳችሁ። ቀጥሎ ያለውን ሀሳብ ደግሞ የሚቀጥለውን ሀሳብ ይናገሩና እንሰማቸውና እሱ ላይ react እናደርጋለን በየተራ። Okay።
ቢፈለግ የሚታይ ነው የሚገኝ ነው ለሚል ማስረጃ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 3 እስቲ አንዴ እንክፈተውና እናንብበው። እችን እንደው ዝም ብለን ከምናረግ እችን ብቻ ልክፈትላቸው። ዕብራውያን መጽሐፍ ምዕራፍ 1 ከቁጥር 3 ላይ እግዚአብሔር በአካል የሚገኝ እንደሆነ እናያለን። ዕብራውያን መጽሐፍ ምዕራፍ 1 ከቁጥር 1 እስከ 3 ድረስ እንደዚህ ይላል። በጣም እኮ ደፋር እኮ የመጨረሻ ደፋር ሰው እኮ ቢኖር ቢሾፕ ተክለማርያም ነው። የመጨረሻ ደፋር ሰው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እስካሁን አላገኘንም። እግዚአብሔር በአካል የሚታይ ነው ቢፈለግ የሚገኝ ነው የሚል ነገር የለም። ቁጥር 3 እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ምንድን ነው በአካል የሚታይ ቢፈለግ የሚገኝ ነው እግዚአብሔር ብሎ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 3ን የጠቀሰበት ምክንያት ምንድን ነው? ከየት የመጣ ማስረጃ ነው ይሄ? ዮሐንስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 1 እስከ 18 ያለው ክፍል እግዚአብሔር በአካል ቢፈለግ ስለመገኘቱ በአካል የሚታይ እንደሆነ እግዚአብሔርን ፈልገን በአካል ማየት እንደምንችል የራሱን ቅዠት ለማስታከክ ሲፈልግ መጽሐፍ ቅዱስ ውስጥ ይደበቃል። ይሄ ቅዠት ነው። በ1960 ዓመተ ምህረት በአዲስ አበባ ጌታችን ኢየሱስ ክርስቶስ መጣ ብሎ ያስተማረውን ቅዠት በዚህ የመጽሐፍ ቅዱስ ሐሳብ ውስጥ ለመደበቅ ይሞክራል።
እሺ አማኒ፣ አንዳንድ ሰዎች የሚጽፉት ነገር በጣም እኮ እያሳቀኝ ነው።
ፓስተር sorry፣ ቀጥል።
Okay፣ ጥያቄ የጠየቃችሁኝ ሰዎች አላችሁ። መጽሐፉ የት ይገኛል? መጽሐፉ ቤተ እምነታቸው ጋር ነው የሚገኘው። ግን አስተምህሯቸው እንዲታወቅ ስለማይፈልጉ ህዝቡን ስለሚያደናግሩ በጭራሽ መጽሐፍ አይሸጡላችሁም፣ አይሸጡላችሁም በጭራሽ።
ምናልባት ቢሾፕ ደጉ ከበደ አሁን summer break አሜሪካ መጥተዋል። አንድ መልእክት ማስተላለፍ ፈልጌ ነበር ለቢሾፕ ደጉ ከበደ። አሁን ይሄን ዩቲዩባችን ስለሚያዩት ይህንን አይተው ነው by the way ሶስተኛውን ትምህርት የሚያስተላልፉት አሁን በሚቀጥለው እና ቢሾፕ ደጉ ከበደ
የዛ ቤት ሰው ስለሆንክ ብዙ ሚስጥር ታውቃለህ። ቀጥል እሺ።
አሁን summer break አሜሪካ መጥተዋል ቢሾፕ ደጉ እና ምናልባት በዚህ አጋጣሚ የቀቡት
ይገርማል። የሁሉ መረጃ እጅ ላይ አለ።
በየአመቱ በዚህ ሰዓት ይመጣሉ እኮ ቢሾፕ።
Okay።
እና ምናልባት በባለፈው ንግግራቸው ላይ የምታስታውስ ከሆነ ፓስተር ቀብተን እንልካለን ያሉት ሰው ነበር እና ሄቨንን ቀብተዋታል፣ ሄቨንን ቀብተዋታል። ግን የምንናገረው ነገር ምናልባት በቪዲዮ እየተቀባች የሚያሳይ እንትን እንዲለቁልን እንፈልጋለን። አሜሪካ ከመጡ አይቀር ዳላስ ሲሄዱ ሄቨንን ሲቀቧት የሚያሳይ ቪዲዮ እንዲለቁልን ነው። አመሰግናለሁ ፓስተር፣ የተባረኩ።
Thank you። እሺ፣ እንግዲህ ጌታን እናመሰግናለን። ለማጠቃለል ማጠቃለያውን ዳኒ ይሰጣል እና ከዛ መርሃ ግብራችንን ዛሬ በሱ እናጠቃልላለን። በዋናነት እንግዲህ ልናነሳላችሁ የፈለግነው ነገር ምንድን ነው? በዚህ ቤተ እምነት ውስጥ ያለው አስተምህሮ ኢ መጽሐፍ ቅዱሳዊ ነው። ኢ መጽሐፍ ቅዱሳዊ የሆነ ትምህርት ላይ ቆማችሁ ወደ እግዚአብሔር መንግስት እንገባለን ብላችሁ አትታለሉ። ቅዱስ ቃሉ በሚለው እውነት መሰረት ነው የዘላለም ሕይወት የሚባል ነገር ያለው። አሁን እንዳያችሁ የድርጅቱ ዋና አስተዳዳሪ መጽሐፉ ጨርሶ የማይናገረው፣ መጽሐፉ በፍጹም የማይለውን ነገር ከሳቸው በማይጠበቅ መስመር እየተረጎሙ ይናገሩ እንደነበረ ለማሳየት ጥረት አድርገናል። ይህን ያደረግነው ለእናንተ ጥቅም ነው፣ ለእናንተ ጥቅም ነው እና አስቡበት። ልታገኙን የምትፈልጉ ሰዎች ልታገኙን ትችላላችሁ። ልትጠይቁን የምትፈልጉ ሰዎች ልትጠይቁን ትችላላችሁ። እንግዲህ የዛሬው መርሃ ግብር ከማጠቃለላችን በፊት ወንድሜ ዳኒ የመጨረሻውን ነገር አጠቃለህ ንገረንና ከዛ እናበቃለን ማለት ነው። ቢኒ፣ አማን፣ እነ ኤርሚ፣ እነ ተሙ ዛሬ በስጦታ ሲያንበሸብሹኝ ነው የዋሉትና እነ ደምረው፣ እነ አማን እንዳለ፣ እነ ቃል፣ ሌሎቻችሁም በዚህ መርሃ ግብር ላይ ተገኝታችሁ የእግዚአብሔርን ሕዝብ ለማገልገል እና እግዚአብሔር ያሳያችሁን እውነት ለሕዝብ ለማካፈል ልባችሁ ስለቀና እግዚአብሔር ይባርካችሁ። ዶክተር ዳኒ ተናገርና እንጨርሳለን።
እሺ፣ thank you ፓስተር፣ በድጋሚ አመሰግናለሁ። ምን ብለዋል ቢሾፕ ደጉ? አትናቴስን እያቃለሉ ሲናገሩ ነበረ። እንግዲያው አትናቴስ እንደዚህ የሚያቃልሉ ከሆነ እሱ የሚጠይቀውን ጥያቄ ላንሳ። ያው ኢየሱስ ክርስቶስ አብ ነው ይላሉና አብነቱ መች ነው የጀመረው? ከዘላለም ይላሉ አይደል እሳቸው። ስለዚህ የማን አባት ነበረ? ሳይወልድ ነው እንደ አባት የሆነው? እንደኛ ግን አብና ወልድ ብለው የሚያምኑ ከሆነ አብ ከዘላለም አባት ነው፣ ወልድም ደግሞ ከዘላለም ልጅ ነው። ስለዚህ አትናቴዎስ እንደዚህ ይላል፣ የአብ አብነት የጀመረው መቼ ነው ብሎ ይጠይቅን ይጀምርና ምክንያቱም ወልድ አብሮት ከዘላለም ስላለ አብም አብነቱ ከዘላለም ነው፣ ወልድም ወልድነቱ ከዘላለም ነው ይላል። በጣም ኦዲዮ ዩቲዩብ ላይ ያለ ወደ 11 ሰዓት አካባቢ ይፈጃል። ገብተው ቢያዳምጡት recommend አደርጋችኋለሁ ፓስተርዬ።
Thank you, thank you። እሺ፣ ጌታን እናመሰግናለን። Tap tap ያደረጋችሁ፣ share ያደረጋችሁ፣ ስጦታ በመስጠት ያገለገላችሁን ሁሉ፣ እዚህም ጊዜያችሁን ሰጥታችሁ ከኛ ጋር የቆያችሁ ሰዎች ሁሉ እግዚአብሔር ያክብርልኝ። ጌታ አምላኬ ዘመናችሁን ይባርክ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ሮብ ተስፋ እናደርጋለን። ቢሾፕ ደጉ ሶስተኛውን ቪዲዮ ይለቁልናል። ያው እሳቸውን እየሰማን እንግዲህ እናያለን ማለት ነው። ተባረኩልኝ። ሻሎም።